አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ አረጋዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። እንደዚሁም 4 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆን ለዚህ ሰዓትና ደቂቃ አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች
በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህራችን ብርሃነ ሥላሴ እውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንደው የነፍሳችን ምግብ እየመገብከን ነው፣ ማናውቀውን እያሳወቅከን፣ እውነት በቤታችን ውስጥ ሆነን በስራ ቦታችን ውስጥ ሆነን ጸበል እያገኘን እየተባረክን እየተቀደስን ነው እና እግዚአብሔር ዋጋህን ይክፈል። እኔ ስሜ ፍቅርተ ስላሴ እባላለሁ። ስደት ዓለም ላይ ነው የምኖረው። የዛሬ 2009 ወደ ኢትዮጵያ ሄጄ ነበረ እና አንገቴ ላይ እንቅርት የሚባል አለ፣ ታውቃላችሁ ብዙዎቻችሁ ብዬ አስባለሁ። እንደዛ ነገር ነበረ። ማለት ለሰው ብዙ እንደዚህ ጎልቶ የሚታይ አይደለም። ለራሴ ላይ ግን አለ። ብዙ ልጆች ስሰማ እንደዚህ ይወጣል በሐኪም ቤት ሲሉኝ እኔም እጄ ለምን አላስወጣም እንደዚህ ወይ እያደገ ከመሄድ ብዬ በቤተሰብ አልተናገርኩም። አንድ ወንድሜ አጠገቤ ላይ ያለ ከእሱ ጋር ተመካከርን። ሄድኩ። የምሄደው ህዳር 11 ይመስለኛል። ሄድኩ። ሲሄድ ናሙና አሰርተሽ ነይ የተባልኩ። ናሙናውን አሰርቼ ስመጣ ገና ወደፊት ክረምት ላይ ኦፕራሲዮን ትሰራለሽ፣ ወረፋ እናስይዝሽ ምናምን አሉኝ። አይ እኔ እንደዚህ እኔ ተመላሽ ነኝ ምናምን ብዬ ነገርኳቸው። ለመሄድ እንትን እያልኩ ነው ስላቸው፣ በቃ እሺ ብር ማለት ብር አለሽም ታዲያ አሁን cash ከፍለሽ የምትሰሪ ምናምን ሲሉኝ፣ እኔ ደግሞ እንግዲህ የሆነ ቀላል ነገር ነው መስሎኝ እሺ አልኳቸው። ብሩ ተከፈለ፣ ገባው። በ19 ማታ ገባው። ምሰራልኝ በ20 ነው። ከዛ ያ ነገር አንገቴ ላይ ትንሽ ሆኖ የሚታየው ከሰውነቴ ከአንገቴ ውስጥ ስወጣ 1 ኪሎ ከምናምን ነው። ዶክተሩን ግራ ተጋባ። ያንን ነገር ወደ ጥቁር አንበሳ ተላከ። ጥቁር አንበሳ ደግሞ ወደ ሌላ ማለት ያው እነሱ የሚልኩበት ቦታ ልኮ ያ ውጤት መጣ። ውጤት መጥቶ ግዴታ refer ደግሞ ወደ ጥቁር አንበሳ ተደረግኩ ማለት ነው። እግዚአብሔር የፈቀደ ነው የሚሆነው። ከዛ የሚሄደው ደግሞ ያው እዛ ጥቁር አንበሳ ያለው ዶክተር የሚወስነው የታህሳስ ገብርኤል ዕለት ነው። የተወለድኩበት ገብርኤል ነው ማለት ደብራችን ገብርኤል ባይሆንም ቅርባችን ነው። እዛለትም የዓመቱ ነው። እኔ ወደ ገብርኤል አልሄድኩም፣ ወደ ጥቁር አንበሳ ሄድኩ። ከዛ የጥቁር አንበሳ ዶክተር ደግሞ አይ ይሄ የሚያሰጋ አይደለም፣ በቃ ድጋሜ እንዳይተካብሽ በመድኃኒት ምናምን ለአንድ ዓመት ከምናምን መድኃኒት መውሰድ አለብሽ ተባልኩ። እሺ ብዬ ገብርኤልን አመስግኜ ወደ ቤት የተመለስኩ። ለእኔ የደረሰ የራማ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። ከዛ ደግሞ በ2009 ግንቦት ላይ ምናምን ወደዚህ ሀገር መጣሁ። ከአንድ ዓመት በኋላ አንድ ዓመት ቆይታዬ በኋላ በጣም ነስር መባል አይደለም እውነት መግለጽ ማይቻለው ነስር ነው። በጣም ነው የምነስረኝ። በአፍንጫዬ እንደዚህ በአፍ በጣም እንደ ውሃ እየፈሰሰ በአፌ ደግሞ የረጋ ደም ይመጣ ነበረ። ሴትዮም ታየኝና ሙቀት ነው ምናምን ትለኛለች። ሐኪም ቤትም አልሄድኩም። ብቻ እኔ እንደ ጓደኛም እንደ እናትም ማወራት ሰማዕቷ ቅድስት አርሴማ አለች፣ ድንግል ማርያም አለች እና ሁሌ አለቅስና እነግራታለሁ። የሆነ ጊዜ ላይ በቃ እኔ ሳላስበው ያ ነስር ቆማ፣ አሁን ከቆማ 1 ዓመት 2 ዓመት ከምናምን ሊሆን ነው። እናቴ ቅድስት ድንግል ማርያምን ሰማዕቷን አርሴማ አመስግኑልኝ። እንዲሁም በ2015 መጨረሻ ላይ ድንገት ተነስቶ የግራ ጡቴም በጣም የሆነ በቃ ስሜቱን አላውቀው፣ ይሄ ነው አይባልም። የሆነ ያቃጥላኛል አልለውም፣ ውጋትም አልልም። ብቻ የሆነ ስሜቱ መግለጽ ለመናገር ማይቻል ነገር ነውና በጣም ያመኛል። 2016 ገባ እንደዛም ሆኖ አንድ ወር 2 ወር ምናምን በቃ እንደዚህ የሆነ 15 ቀን ፋታ ሰጠኝና የሆነ ወይ አንድ ሳምንት 2 ቀን ፋታ ሰጠኝና ያቃጥለኛል፣ ውጋት አልልም። በቃ ከእጄ የግራ እጄ በቃ ውስጡ ራሱ በጣም እያቃጠለኝ መጣ። ያው ለቅሶዬን አላቆምኩም። ስደት ላይ ታውቃላችሁ፣ አንደኛ ፍርሃት አደረብኝ እውነት ለማውራት ሐኪም ቤት ብኬድስ ምን ይባላለሁ የሚለው ነገር ውስጥ ያለ፣ ሰዎቹ ደግሞ ታውቃላችሁ ብዙ ቤቶቼ ከባድ ነው። አመመኝ ስባል እንኳን እንደዚህ የሆነ ከባድ ነገር አመመኝ እንኳን ቀርቶ የሆነ ትንሽ ነገር ሲያም ራሱ እነሱ በጣም ከባድ ነውና እንደዛው እያለቀስኩ ለአርሴማ እየነገርኳት ድንግል ማርያም፣ እኔ ለሁሉም ታቦት ነው የምነግረው። እውነት እግዚአብሔር ይመስገን አሁን ከመስከረም ወዲህ እግዚአብሔር ይመስገን ስሜቱን ቢኖር እንደ በፊቱ አያመኝም። እልል ብላችሁ አመስግኑልኝ ሰማዕቷ ቅድስት አርሴማን፣ ቅዱስ ሚካኤልን፣ እውነት ሁላችሁንም አመስግኑልኝ። ለእኔ የደረሰ ደርስላችሁ። እውነት ካለቀሳችሁ ከለመናችሁ ምንም አያሳጣምና እግዚአብሔር ይመስገን። አሁንም ብዙ የሚያስጨንቀኝ ነገር በሕይወቴ ውስጥ አለና ፍቅረ ሥላሴ እያላችሁ በጸሎታችሁ አስቡልኝ፣ አስቡኝ። መምህራችን እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ካበዛው ይቅርታ፣ ብዙ ምስክር አለኝ። የኔ ህይወት እንደዚህ ተወርቶ ባጭሩ ለምስክርነት እንትን የሚል አይደለም። በጣም ረጅም ጊዜና ሰዓት ነው የሚፈጀው። እግዚአብሔር በፈቀደ ቀን ደግሞ እመለሳለሁ። እግዚአብሔር ያክብርልኝ ወንድሜ።
እግዚአብሔር ቢረዳ ከዚህ በመቀጠል የጻድቁ አባታችን የአቡነ አረጋዊን ገድል ዘታኅሳስ 14 ቀን የሚነበበውን አነባለሁ። ሲቀጥል ደግሞ የዕለቱን ስንክሳርም እንደዚሁ አደርሳለሁ። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ይህንን ምስል ስትጀምሩ like፣ ስትጨርሱም ደግሞ share በማድረግ ለምእመናን ታደርሱልን ዘንድ በጻድቁ ስም እንጠይቃችኋለን። በስም በአካል በገጽ ሶስት በመለኮት በአሰራር ግን አንድ አምላክ በሚሆን በአንዲት ምስጋና የሚመሰገን አንዲት ስግደት የሚሰገድለት ግሩምና ልዑል በአካል የተለየ በባህሪ በመለኮት በኃይል በስልጣን አንድ የሚሆን ያልተፈጠረ ያልተሰራ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው የሚታየውንና የማይታየውን የሚዳሰሰውንና የማይዳሰሰውን ፍጥረታት ሁሉ የፈጠረ በስም ሶስት በማዕረግና በክብር ግን አንድ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በታኅሳስ 14 ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊና የትሩፋት ዜና የሚናገር መጽሐፍ ገድል እንጽፋለን። የአባታችን የአቡነ አረጋዊ ጸሎትና በረከቱ አማላጅነቱ ከኔ ከኃጥኡ ከናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኖርና። ከዕለታት በአንደኛው ቀን አባታችን አቡነ አረጋዊ መንገዱን ሲሄድ ውሎ በተራራው አጠገብ ሲደርስ አንዲት ከላይ ወደ ታች የተንዠረገገች ሐረግን ወይም ገመድ አገኘና በስሯ 3 መዓልት 3 ሌሊት ሲጸልይ ከቆየ በኋላ የእግዚአብሔር መልአክ ቅዱስ ሚካኤል መጥቶ አንተ እግዚአብሔር ያከበረ ቅዱስ ሆይ ምን ያስጨንቅሃል? አለው። አባታችን አቡነ አረጋዊ ከዚች ተራራ ላይ ወጥቼ ስለ ኃጢአቴ እናዘዝና እለማመን ስለ በደሌ ይቅርታን እጠይቅ ዘንድ እወዳለሁ አለው። የእግዚአብሔር መልአክም አንተ የእግዚአብሔር አገልጋይ አረጋዊ ሆይ ሰማያዊ ክቡርን በመሻት ምድራውያንን መንግስታት የናቅክ ያቃለልክ፣ ስለ እግዚአብሔር ብለህ ይህን የኃላፊውን ብልጽግና ንቀህ ስጋዊ ችግርን በመምረጥህ በሰማያዊ መንግስት ታላቅ ክብር ተዘጋጅቶልሃል። ስለዚህም ወደ ተራራው የምታረግበትን ወይም የምትወጣበትን እግዚአብሔር እስኪልክልህ ድረስ ለጥቂት ጊዜ ታገሳለው። ይህን በሰማ ጊዜ ከችኮላው የተነሳ ልቡ አዘነ፣ መንፈሱም ተጨነቀች። ልቡ በተራራዋ ፍቅር ተነድፏልና ወደ እሷም ፈጥኖ ለመውጣት ቸኩሏልና። ትዕግስቱ ሰፊ የሆነ እግዚአብሔር ግን የትዕግስቱን ጽናት የመንፈሱን ጠንካራነት ለመመርመር ፈጥኖ ወደ ተራራው አላወጣውም። ብፁዕ አባታችን አቡነ አረጋዊ ይህን ተራራ በምን ልወጣው? እንደ አሞራ አልበር ክንፍ አልተሰጠኝ፣ እንደ ሐዋርያት በደመና ተጭኜ አልወጣ ብቃት የለኝ እያለ በጣም አጥብቆ አለቀሰ። ከዚህ በኋላ እንደ እናትና አባት ዘወትር የሚጎበኘውን የሚያረጋጋውን የእግዚአብሔርን መልአክ ቅዱስ ሚካኤል ዳግመኛ ወደሱ መጣ። መልአኩም የእግዚአብሔር ወዳጅ አረጋዊ ሆይ አይዞህ አትፍራ፣ ስልጣን ተሰጥቶሃልና እስከዚያው በገመዷ ወይም በሐረጓ በስተቀኝ በኩል ባለችው ቦታ ተቀመጥ። ወደ ተራራው ጫፍ ያወጣህ ዘንድ በገመዱ ፈንታ ቁመቱ 60 ክንድ የሆነ ታላቅ ዘንዶ እግዚአብሔር ይልክልሃል አለው።
እሱም በጾምና በጸሎት 2 ሱባኤ ወይም 14 ቀን በዚያ ተቀመጠ። ከዚያም የታዘዘው ዘንዶ በ3 ሰዓት ወጣ። የመላእክት አለቃ ቅዱስ ሚካኤል ፈጥነህ ተዘጋጅ፣ ወደ ተራራው ያወጣህ ዘንድ ደግሞ ከእግዚአብሔር የታዘዘ ዘንዶ ወደ አንተ መጥቷልና አለው። ዘንዶም እንደታዘዘ ወደ እርሱ ቀረበ። ብፁዕ አባታችን አቡነ አረጋዊ ዘንዶን ባየው ጊዜ ፈጥነህ ጅራትክን ወደ ታች አውርድና ወደ ተራራው አውጣኝ አለው። ይህ ዘንዶ ግን ጅራቱን ወደ አባታችን አቡነ አረጋዊ አላወረደም ነበረ። ነገር ግን በተራራው ወገብ ላይ አስቀረው እንጂ። ይልቁንም ዘንዶ አባታችን አቡነ አረጋዊን ከዚህ ተራራ ላይ ምን አለ በማለት በሰው አንደበት ተናገረው። ዳግመኛም ስማኝ ልንገርህ፣ በዚች ተራራ ላይ በክንፍ ከሚበር ወፍ በስተቀረ የምትበላው እንጀራ ወይም ራስክን የምታስጠጋበት እንጨት ወይም ዛፍ ስንኳ አይገኝም። ምን ታደርጋለህ? በእርሷ ዘንድስ የሚገኝ በቀን የፀሐይ ሐሩር በሌሊት ቁርና ውርጭ ብቻ ነው አለው። አባታችን አቡነ አረጋዊ ይልቅስ ጅራትህን ወይም ደግሞ ጭራህን አውርድና የታዘዝከውን ፈጽም፣ ከምንፈልገው ነገር ሁሉ እግዚአብሔር የሚያሳጣን ነገር የለምና አለው። ይህንን ባለው ጊዜ ጅራቱን አወረደ። የመላእክት አለቃ ቅዱስ ሚካኤል አባታችን እንዳይደነግጥና ዘንዶም በእሱ ላይ ጉዳት እንዳያደርስበት ሰይፉን ይዞ በጎኑ ሆኖ ደግሞ ይጠብቀዋል። የእሳት ፈረሶች ወይም የእሳት ሰረገሎች ድንገት መጥተው ኤልያስን ወደ ሰማይ ሲያወጡትና ሲያሳርጉት ደቀ መዝሙሩ ኤልሳዕ ይህንን እንደተመለከተ ማቲያስና ሌሎችም ደቀ መዝሙርቶቹ ይህን ድንቅ ተአምር በሀብሉ በስተቀኝ ሆነው ይመለከቱ ነበረ። እንደዚሁ በኋላ አረጋዊ የተባለ አባታችን አቡነ ዘሚካኤልም ደቀ መዝሙርቶቹ እየተመለከቱት በሰውነቱና በድንጋዩ በዚያች በዘንዶ ላይ በሥላሴ ስም አማተበ። በዚያን ጊዜ በዘንዶ ጅራት ላይ ወጥቶ የተራራውን ጉዞ እንደጀመረ በቅስፈት ከተቀደሰው ተራራ ጫፍ ላይ አወናጭፎ በወረወረው ጊዜ ከዚያ እንደደረሰ 3 ጊዜ ሰገደ። ከዚያም ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር በመለኮት አንድ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያለ አመሰገነ። ስለዚህም ደብረ ሃሌሉያ ተብሎ ተሰየመ። በዚያች ተራራ ላይም ለመኖር ያደረገው ልመና እግዚአብሔር ሰምቶ ምኞቱን ስለፈጸመለትና ከተራራዋ ጫፍ ላይ ደግሞ በመውጣቱ እጅግ ደስ አለው። ከፍ ያለ ምስጋናን አቀረበ። ያቺም ተራራ ሁለመናዋ ደግሞ በብርሃን ምሉ በአርያዋም ደግሞ ተለውጦ ከቀድሞው ይልቅ የቀደመች የመውደድ ግርማ ሞገስ ጨመረላት። ብሩህ ደመና መጥቶ ሸፈናት። መላእክትም እንደ ታላቅ የበዓል አከባበር ስብሰባ ተሰብስበው ከብዛታቸው የተነሳ ተጨናነቁ። በቀንና በሌሊት ያለማቋረጥ ይጎበኟት ጀመር። ለእርሱ እንደ ባልንጀራና እንደ ጓደኛ ሆኑት። በመሸም ጊዜ አንዲት አነስተኛ ዳቦ አንስቶ ባረከ፣ መብላትም ጀመረና ዳቦዋ ግማሽ እስክትሆን ከበላ በኋላ በግማሽ ዳቦ ጠገበ። ስለዚህም ነገር እግዚአብሔርን ፈጽሞ አመሰገነው። ቀድሞ ከሄደባቸው ወይም ከጎበኛቸው ሌሎች ተራሮች ይልቅ በዚች ቦታ በረከት እንደወረደ ተመልክቷልና። እነዚህም ተራሮች እሱ ካለበት ተራራ የራቁ አይደሉም። ነገር ግን የሰው የጥሪ ድምፅ ወይም ደግሞ ቃል የሚሰማበትን ያህል ቅርብ ናቸው እንጂ። በዚች የዳቦ ግማሽ አምሳል ለኋለኛው ትውልድ ምልክት ትሆን ዘንድ እንጨት ጠርቦ ወይም ቀርጾ አስቀመጠ። ይህች ምልክት እስከ ዛሬ ድረስ አለች። የቅዱስ አባታችን ደቀ መዛሙርት ከታች ወደ ላይ የሚወጣባት፣ ከላይ ወደ ታች የሚወርድባት፣ ከታላላቅና ከረጃጅም እንጨት መሰላል ሰሩ። አባታችን አረጋዊ ግን ከዚያች ዕለት ጀምሮ ከሰው ተለይቶ እስከ ተሰወረባት ቀን ድረስ ምድራዊ ህብስትን ፈጽሞ አልበላም። ይችን ቦታ እጅግ አድርጎ ወደዳት። ትዕቢተኞች ሊረጋግጧት የማይችሉ፣ ኃይለኞች ወይም ሽፍቶች በመሳሪያቸው ኃይል የማይደርሱባት፣ ከምድር ወይም በታች ወደ ላይ ከፍታ ያላት ወይም የመጠቀች ሆና አግኝቷታልና ወደ እሷ እሱ ካልፈቀደ በቀር የሚወጣ የለም። ስለዚህም በሰው ዘንድ ሊኖር ወደደ፣ በእሷ ዘንድ ሊኖር ወደደ። እሱ ጸጥታንና ብቸኝነትን ወዳጅ ነውና ከእርሷ ተለይቼ እስከሚሄድ ድረስ ማረፊያዬ ወይም መጠጊያዬ ይህች ናት አለ። የአባታችን የአቡነ አረጋዊ ጸሎትና በረከቱ አማላጅነቱና የድካሙ ሁሉ ዋጋ ለወዳጆቹ ከሆነው ለሁላችን ለሕዝበ ክርስቲያን ጸንቶ በእውነት ለዘላለሙ ይኑር አሜን አሜን። የአምላካችን ስም የተመሰገነ ይሁን። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑርና ስለተመረጠች ደብሩ የኢትዮጵያ መነኮሳት አባት የሚሆን ክቡር አባታችን አቡነ አረጋዊ ያደረገው ተአምሬ ነው። ጠባቂዋ የሚሆን ሃይማኖቱ የቀና እስከ ቴዎድሮስ ድረስ የነበሩ የኢትዮጵያ ነገስታት የሰሩትን ሕግና ስርዓት በማፍረስ የስራዋ ማማር ባስጎመጃቸው ጊዜ ስጋዊ ፈቃዳቸውን ይፈጽሙ ዘንድ ልባቸው የጠፋ አእምሮ የሌላቸው ወይም የጎደላቸው መኳንንትና ጎበዛዝት በድፍረት ወደ ተራራዋ ይወጡ ዘንድ ወደዱ። በዚህ ጊዜ የተጋድሎ መንፈሳዊ አርበኛ ክቡር አባታችን አቡነ አረጋዊ ተአምራዊ ኃይል ከማድረግ አልታገሰም። ወደ ተራራዋ እንዳይወጡ በዘንዶ ጅራት ያሰራቸዋል። እሱ ለጥፋት ከለከላቸው። የአራዊት ድምፅ ፍራቻ የተነሳ ፈርተው ከገመዱ ስር ፈጥነው የሸሹ አሉ። መንፈሳዊ የተጋድሎ አርበኛ የክቡር አባታችን አረጋዊ ልጆች ወንድሞቼ ሆይ፣ የአባታችን የአቡነ አረጋዊን የጥበብን ኃይል ተመልክታችሁ ቀድሞ ከሀገረ ጽዮን አክሱም ወጥቶ ከወንድሞቹ ተለይቶ በስተምስራቅ በኩል ገዳማትን ሲዞር ቆየ። በዓቱን በደብረ ዳሞ እንደ በረድ ነጽታ በአበባ አጊጣና አሸብርቃ በሁለቱ ተራሮች መካከል እንደ ፀሐይ ስታበራ በተመለከታት ጊዜ ልቡ በፍቅሯ ተነደፈ። ለዘላለሙ ለራሱና ለልጆቹ መጠጊያ እንድትሆነው ፈጣሪዋ እሷን ይሰጠው ዘንድ ለእግዚአብሔር የእጅ መንሻ ደግሞ ምስጋናን አቀረበ። በዚያን ጊዜ እግዚአብሔር ልመናውን ሰማውና በታላቅ ዘንዶ ጅራት ከተራራው አናት ላይ ደግሞ ወጥቶ ይቀመጥ ዘንድ ፈቀደለት። ዘንዶም በጅራቱ ያወጣው ዘንድ ታዘዘለት። የዋህና ትሑት የሚሆን ክቡር አባታችን አረጋዊ ከረቂቅና ጠላቶች ወገን እንዳይፈራ የመለኮት አለቃ ቅዱስ የመላእክት አለቃ ቅዱስ ሚካኤል እየረዳውና እያጽናናው በፍጹም ደስታ በሰላም ከተራራዋ ላይ ወጣ። የደብሩንም ቦታ እንደ መለኮት በክንፍ የሚበሩ ድውይ የሚፈወሱ ብዙ መቶ ሺህ የሚቆጠሩ ጻድቃን ተራራውን አዘዛት። ልጆቹም ቅዱሳንም በሚሞቱበት ዕለት ሁሉ ብዙ ብዙ ድንቅ ድንቅ ተአምራትን በተራራዋ ራስ ላይ ደግሞ ይደረጋል። ቀስተ ደመና በእሷ ላይ ይተከል ነበረ። የክቡር አባታችን ቅዱሳን ልጆች ጽኑ ችግር በገጠማቸው ጊዜ ከተሰወረበት ቦታ ታላቁም ታናሹም ፈጥነው ሂደው የተሰወረበትን ቦታ 3 ጊዜ የመዞር ልማድ ነበራቸው። ጌታችን በቅዱስ ወንጌል በር ምቱ ይከፈትላችኋል፣ ለምኑ ይሰጣችኋል ብሎ እንደተናገረ እንዲሁም አባታችን ችግራቸውን ያቃልላቸዋል፣ ፍቃዳቸውን ይፈጽምላቸዋል እንጂ አያስፈራቸውም። የክቡር አባታችን የአረጋዊ ጸሎትና በረከቱ የፈጣሪውም ቸርነት ወዳጁ ከሆንኩት ከእናንተ ከሁላችን ጋር ጸንቶ ለዘላለሙ ይኑር አሜን። የደብረ ታቦር ምሳሌዋ ለምትሆን ሰላም እላለሁ ለደብረ ዳሞ ደብርህ በውስጧ ተገልጸዋልና ሚስጥረ መንግስት ቃል ኪዳንህ። አረጋዊ ኃያል መስተጋድል የመስቀል ጋሻን የተሸከምክ አባታችን ሆይ አድነን። በፍርድ ቀን በምንጠየቅበት ጊዜ እኛ ልጆች በቸልተኝነት ስናመናታም ከምታስፈራ የእሳት ባህር ውስጥ እንዳንጠልቅብህ ሰላም እላለሁ ለደብረ ዳሞ ደብር ለምትመስል በደብረ ሲና በውስጧ የዘነመባት የመላእክት አስኬማ ምና አባታችን አረጋዊ ለኢትዮጵያ ብርሃኗ ነህና እኛን ልጆችን አድነን። ስለ እናትህ ብለህ ስለ እድና በስጋም በነፍስም ዓለም እንዳያገኘን ሙስና እስከ ዘላለም ድረስ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብ አባት እንደሆነ ሕይወትም ገዥም ወላጅ ላኪም እንደሆነ በቃሉና በመንፈስ ቅዱስ ካለመኖር ወደ መኖር አምጥቶ የፈጠረ እንደሆነ በእግዚአብሔር አብ ስም አምነን ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ ሕይወት የተገኘ እውነተኛ ሕይወት፣ ከእውነተኛ መድኃኒት የተገኘ እውነተኛ መድኃኒት፣ ከእውነተኛ ገዥ የተገኘ እውነተኛ ገዥ፣ በአነዋወር ከአብ ከመንፈስ ቅዱስ ጋር አንድ የሚሆን በአንድ በእግዚአብሔር ወልድም ስም አምነን ቅድምና ሕይወት ተድህሮ መጉደል መጨመር መብዛት ማነስ ሳይኖርበት ከአብ ከወልድ ጋር በአንድነት የሚሰግዱለት የሚያስደንቅ ሶስትነት በማይመረመር አንድነት ያለ አዳኝ ጌታ በሚሆን በእግዚአብሔር መንፈስ ቅዱስ ስም አምነን በኅዳር 14 ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊ የትሩፋቱ ዜና የሚናገር የገድሉን መጽሐፍ ለመጻፍ እንጀምራለን። የብፁዕ አባታችን የአቡነ አረጋዊ ጸሎትና በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። እሊህ ቅዱሳኖች ወደ ኢትዮጵያ በወጡ በሦስተኛው ዓመት ንጉሥ አልአሜዳ አረፈና እጅግ በጣም የበዛ ሕዝብም ተሰብስቦ ሕዝቡ ቅዱሳኖችንም ሁሉ አለቀሱለት። ከዚያም በነገስታቱ የመቃብር ቦታ ቀበሩት። ከሱ ቀጥሎም የካሌብ አባት ታዜና ነገሰ። እነዚህም ቅዱሳን የትሩፋታቸውን ገድልና የጽድቅ ስነ ምግባራቸውን በሰማይ ላይ እንደሚያበሩ እንደ ሰማይ ከዋክብት እያበራ በምንም በምን ሳይለያዩ በአንድነት በማህበር ሆነው በአንድ የጸሎት ቤት ተቀመጡ። በመልካም የተክል ቦታ ያለ ዛፍ በየአይነቱ እንደሚያፈራና መዓዛው እንደሚጣፍጥ መዓዛ ሃይማኖታቸው የጣፈጠ ህብር መልኩ የሚያበራና የሚያስደስት እንደ ህንዳኬ እብነ በረድ ድንጋይ የሚያንጸለድል በጽዮን በሽቱ አዳራሽ በሽቱ ዕቃ ታሽጎ እንደሚቀመጥ ሽቱ መዓዛ ያላቸው በእብነ ሰንፒር ላይ የተመሰረተ እንደ ጽኑ አምድ የቀጥታ ባህሪ ያላቸው በንጹህ ወርቅ የተለበጠ እንደ ጳዚዮን ድንጋይ በሴት ሙሽራ አንገት የሚጠልቅ እንደ ወርቅ ሐብል በወንድ ሙሽራ ራስ ላይ እንደሚደፋ የወርቅ አክሊል በነገስታት ራስ ላይ እንደሚጫን እንደ ወርቅ ዘውድ የምድር መሳፍንትና መኳንንት በጣታቸው ላይ እንደሚያጠልቁት የወርቅ ቀለበት ሆነው ለአክሱም ምድር ጌጥ ሆኗት። የስርዓታቸውንም የሕጋቸውንም መጽሐፍ አስረከቧት። የክርስቶስ ደቀ መዛሙርት በሆኑ በሐዋርያት የትምህርታቸውን ትእዛዝ ተቀብላ ጸንታ እንድትኖር አደረጓት። ብዙ ድንቅ ድንቅ ተአምራትን ያደርጋሉ። በጸሎታቸው አንካሶች እግራቸውም ተቃንቶ እንዲሄዱና እንዲሮጡ፣ ዲዳዎች እንዲናገሩ፣ ደንቆሮዎች እንዲሰሙ ያደርጋሉ። ከፀሐይ ይልቅ 7 እጅ የሚያበራ ብርሃን በጸሎት ማዕዳቸው ላይ ይበራል። ከአንዲት ሰንበት ክርስቲያን በስተቀር እህል አይቀምሱም። በዚህም አይነት ግብር በአንድነት 12 ዓመት ተቀመጡ። የአባታችን የዘሚካኤል የእናቱ እድናም ከእሷ ጋር ከመጡ እሷን ከመሰሉ ጓደኞቿ የሴት መነኮሳት ጋር በእነሱ አካባቢ ትኖር ነበረ።
አባታችን ዘሚካኤልን የበላይ ጠባቂያቸው ወይም መሪያቸው አድርጎ እንደ አባት እናት እንዳከበሩት እንደ አምላካቸውም ወደዱት። ስሙንም አረጋዊ ብለው ሰየሙት። ይህም ብልህ አዋቂ ማለት ነው። እንደ ንጹሕ ሐዋርያ መሪ ወይም አለቃ እንደ ጴጥሮስ የመልካም ጎዳና መሪ ሆኗቸዋልና። በነገሰም በስድስተኛው ዓመት እኒህ ቅዱሳን እርስ በርሳቸው እየተያየን መኖር በሀገራችን ላይ ሆነን በተድላ ደስታ እንደምንኖር ስለሚቆጠር ለየብቻ መኖር ያስፈልገናልና ሲሉ አሰቡ፣ ተማከሩ። በዚህን ጊዜ እያለቀሱና መሪር እንባን እያነቡ ለየራሳቸው ተለያዩ። ከዚህም መሰረት አባ ሊቃኖስ ወደ ደብረ ቁናጽል፣ አባ ጴንጤሌዎንም በሱ ትይዩ በሆነ ቦታ 2 ኪሎ ሜትር ያህል ርቆ ሄደ። ገሪማ የተባለ አባታችን ይስሐቅም መደራ ወደሚባል 3 ኪሎ ሜትር ያህል ርቆ ሄደ። አባ ጽህማም ጸዲያ ወደሚባል፣ አባ ይምአታም ወደ ገረአታ፣ አባ አፍጼም ይሃ ወደሚባል፣ አባ አሌፍም አህዳአ ወደሚባል ቦታ ሄዱ፣ ተበታተኑ። ይህም አባታችን አቡነ አረጋዊ ግን ፈጣሪ ወይም ሯጭና ጎበዝን መንገደኛ 2 ቀን የሚያስኬደውን ያህል በምስራቅ በኩል በምትገኝ እገላ ወደምትባል አገር ከእናቱና ከደቀ መዝሙርቱ ከማቲያስ ጋር ሄደ። በመንገድም ሲጓዝ ደብረ መድኃኒት ከሚባል ቦታ ደረሱና በዚያ አደሩ። ቀኑ መሽቶ ነበርና በዚያም ለ7 ቀን ያህል ተቀመጡ። የዚች አገር ሰዎች በጣም ክፉዎች ስለነበሩ ዘለፉት፣ ነቀፌታም አመጡበት። እሱ በዚች ሌሊት የእግዚአብሔር ቁጣ በላያቸው ትውረድ፣ የምድራቸውን ፍሬ ያጥፋ፣ በሀገሪቱም ላይ በየጊዜው ውርጭና ቁር ከምድር አያቋርጥ ሲል ረገማቸው። በአቅራቢያቸው ያለችውንም አገር ግን የምድር ፍሬ ሁሉ ሁል ጊዜ ከአንቺ አይታጣ ወይም አይጥፋ፣ በአንቺ ላይ ሰፍረው የሚኖሩ ሰዎች ሁሉ ባለጸጎች፣ ንዑዳን፣ ክቡራን ይሁኑ ሲልም በአራቱ ማዕዘን በትምህርተ መስቀልም ባረካት። ከሩቅ ጎልታም ደግሞ እስከሚታይ ድረስ ላሞቿም የሰቡ ሰንጋዎችም የደለቡ የበግ መንጋዎችም በመሰማሪያቸው የበዙ የተራቡ ይሁኑ። በአንቺ ላይ አበር ቸነፈር የእህል ችግር አይኑር። በአንቺ ላይ የሚኖሩ ሕዝቦችም ለከብቶቻቸው የውሃና የሳር እጦት ፈጽሞ አይኑር በማለት ባረካት። በዚያም በኋላ ዘመን የሚሆነውን ከመሆኑ በፊት የትሩፋቱን መታሰቢያ ትሆን ዘንድ አውቆ ባረካት። ስለዚህ ለልጆች እስከ ዘላለም ድረስ ትባረክ ብሎ ባረካት። ከዚያም ጥቂት እልፍ ብሎ ዱር ለዱር የሚዞር ጋኔን ያደረበት አንድ ሰው አገኘ። በሰውየው ላይም ያደረው ጋኔንም አንተ የእግዚአብሔር ሰው ወይም አገልጋይ ዘሚካኤል ሆይ ታጠፋኝ ዘንድ መጣህን እያለ በታላቅ ቃል ጮኸ። አባታችን ዘሚካኤል በትምህርተ መስቀል አማተበበትና ዝም በል አፍህንም ዝጋ አለው። በዚህም ጊዜ ፈጽሞ ዝም አለ። ጋኔንም ከሱ ወጣ። ከዚህ በኋላ በእጁ አነሳው፣ ፈጥኖም አዳነውና ከእንግዲህ ወዲህ ወደ ሀገር ሂድ አለው። እሱም ስለ አዳነውና ስለ ፈወሰው እግዚአብሔርን ፈጽሞ አመሰገነ። ሰውየውም ግን የእግዚአብሔር ባለሟል የሚሆን አረጋዊ የተባለ ከአባታችን ዘሚካኤል እግር ስር ወድቆ አባቴ ሆይ ለ6 ዓመታት ያህል ያሰቃየኝ ከነበረ ደዌ ፈውሰኸኛልና እስከ ዕለት ሞቴ ድረስ ከአንተ ፈጽሞ መለየት አይኖርብኝም አለው። ስለዚህም ልቡን አጽንቶ ተከተለው፣ ደቀ መዝሙሩም ሆነ። የሀገሩም ሰዎች ይህን ድንቅ ስራ በተመለከቱም ጊዜ ከሰው መጨናነቅ የተነሳ መንገዱን ይሄድ ዘንድ እስኪከለክሉት ድረስ ታላቁም ታናሹም ልጁም አዋቂውም ሴቱም ወንዱም ወደ እርሱ ተሰበሰቡ፣ ከበቡትም። ዳግመኛም ከዚህ ጥቂት እልፍ ብሎ ስሟ አውላ ማህበር ከሚባል የዛፍ ጥላ ስር አረፈ። እሷም እስከ ዛሬ ድረስ የቅዱሳን ማረፊያ ናት። ቅዱስ አባታችን አቡነ አረጋዊ ቅድስት ቦታ ደብረ ዳሞን ባያት ጊዜ 3 ጊዜ ሰገደ። ዳግመኛም እየሄደ ከወንዝ ዳር ሲደርስ አንድ ሰው መጣና ይህ የተሰበሰበ ሕዝብ ምንድን ነው? እሊህስ ለማን ናቸው? ሲጠየቁት ሰዎቹም ይህ አባታችን አረጋዊ የተባለ ከሮም ከወጡ ወይም ከመጡ ቅዱሳን አንዱ ሲሆን እሱም በሀገራችን ላይ መንገድን ሲያልፍ ድውይ ይፈውሳል፣ አጋንንትን ያወጣል አሉት። ያጎልማሳ ሰውዬም ይህን ከሰማ በኋላ ወደ ቤቱ በችኮላና በሩጫ ሄዶ የታመመ ወይም በሽተኛ የነበረ ልጁንም በአልጋ ተሸክሞ መጣ። ከዚያም በሽተኛውን ልጅ ከአባታችን እግር ስር አስቀመጠውና አባቴ ሆይ ልጄን በጸሎት ኃይል ከበሽታው ትፈውስልኝ ዘንድ እማልድሃለሁ አለው። አባታችን አረጋዊ ጌታዬ ንጉሴና አምላኬ ኢየሱስ ክርስቶስ ሆይ ይህን ድውይ ከአራት ሕመሙ ያነሳው ፈጽመ ከደዌም ይፈውሰውን ወይም ያድነው ሲል ተናገረ። በዚያን ጊዜ ያ በሽተኛ ልጅ ፈጥኖ ዳነና ከሰዎቹ እኩል በእግሩም እየተራመደና እየሮጠም ሄደ። ይህም ተአምር የተመለከቱ የሀገሩ ሰዎች ፈጽመው አደነቁ። ከዚህም በፊት በሀገራቸው ላይ ድውይ የሚፈውስ አጋንንትን የሚያወጣ አይተው አያውቁም ነበርና፣ ስለዚህ እጅግ በጣም ተደሰቱ፣ እልልታንም አበዙ። በስራውና በባህሪው እንደ ዕንቁ የከበረ ሰው አግኝተዋልና የፍቅራቸውን ጽናት የተነሳ ከእነሱ የሄዱ ዘንድ ወይም እንዲለያቸው አይሰናበቱትም ነበረ። ከዚህም ጥቂት አልፎ ምስጓግ ወደምትባል ታላቅ ገለብ ወይም ቋጥኝ አጠገብ ደረሰ። ከዚያም ደግሞ ላይ ሆኖ ቅድስት ቦታን ዳሞን ለይቶ አጣርቶ ተመለከታት። በተራራ ላይ ለመኖር ወደደ። በአመቺነቷም ልቡ በፍቅር ነደደ ወይም ተቃጠለ። ፈጥኖም ወደ አጠገቧ ወይም አካባቢዋ ከደረሰ በኋላ ከጫፏ ላይ የሚወጣባትን መንገድ ተመለከተ፣ ፈለገ፣ ነገር ግን አላገኘም። የተራራዋን ዙሪያ በሙሉ ሲዞር ፈጽሞ ወደ ላይ መውጫ አላገኘም። ከዚህም ተራራ ላይ ወጥቼ ለመኖር እጅግ ፍላጎት ነበረኝ፣ ነገር ግን ወደ ላይ መውጫ መንገድ አላገኘሁም አለ። ይህንን ካለ በኋላ ገደሉ ረጅምና ተራራውም ደግሞ እጅግ ምጡቅ ወደሆነ ስፍራ ሰቋር የሚሉት ወደ ሌላ ቦታም ሄደ። በዚያም ትንሽ በር መግቢያ ያገኘና ከተራራው ላይ ወጣ። በመሸም ጊዜ አንዲት ግማሽ ዳቦ አቅርቦ ባረከና መብላት ጀመረ። ከበላ በኋላም ከዳቦ የተረፈ ፍርፋሬ እንኳን አልነበረም። ቅዱስ አባታችን አረጋዊ ይህቺ ቦታ ለሱ ተስማሚ እንዳልሆነች እግዚአብሔርም በዚች ይኖር ዘንድ እንዳልፈቀደለት በልቡ ተገነዘበ። እንዳስለመደውም ወይም እንደ ልማዱም ሌሊቱን በሙሉ ያለ እንቅልፍና ያለ እረፍት ሲጸልይ አደረ። እንደ መላእክት ትጉህ ነበርና። በማግስቱም ከዚያ ወርዶ የገድሉ ወይም የተራራው ስም መንገር ጋር ከሚባል ላይ ቦታ ሄደና በተራራው ላይ እስከ ማታ ድረስ ሲጸልይ ዋለ። ከዚያም ትንሽ የዳቦ ቁራሽ አምጥቶ ወይም አቅርቦ ባረከና በላ። አሁንም ስለ አልተረፈውም ደግሞ ይቺ ቦታ ክፍሉ እንዳልሆነች አወቀ፣ ተረዳ። በዚያም ሌሊቱን ሁሉ ሲጸልይና ሲሰግድ አደረ። በነጋ ጊዜ ከዚያ ተነስቶ ሙሐዝ ወደሚባል ተራራ ሄደ። ለዚህም ገደል ወይም ተራራ መግቢያ በር ወይም መውጫ መንገድ አስቀድመው ነበርና በመሸም ጊዜ ዳቦ አቀረበና ባርኮ በላ። ነገር ግን ከዳቦ ፍርፋሬ ስንኳን አልተረፈውም። ይህን ማድረጉ በመብል ምክንያት ወይም ማዕዱ ባለመትረፉ ምክንያት አልነበረም። እሱስ በየሳምንቱ ሐሙስ ዕለት በስተቀር ምግብ አይመገብም ነበርና። ነገር ግን በረከት በየት ቦታ እንደወረደና መኖሪያውስ በምን ወይም በየት ቦታ እንደሆነ ለማወቅ ፈልጎ ነው እንጂ ይህቺ የበረከት ቦታ ደብረ ዳሞን ለወዳጁ ማረፊያ ትሆነው ዘንድ የሚሰጠውንና የሚያደርገውን እሱ እግዚአብሔር ያውቃልና። እግዚአብሔር አምላኬ ወደዚች ተራራ የምወጣበትን ረዳት ይልክልኝ፣ ከእሱ ሁሉን ደግሞ ስለሚያውቅ ከእሱ ዘንድ ደግሞ የጠየቅኩትን ሁሉ ይፈጽምልኛል። ከዛሬ ጀምሮ ወደዚች ቀድሞ ወዳገኘኋት ተራራ መሄድን አለብኛልና ከዛች ተራራ ወረደ። ከዚያም ወደ ደብረ ዳሞ ተመልሶ ሲሄድ ከድንጋይ ላይ የሚመነጭ የምንጭ ውሃም አገኘ። በዚያን ውሃንም እየተንከባከበች የሴት መነኮሳቶችን ታስተዳድር ዘንድ እናቱ ቅድስት እድናን አስቀመጣት። ይቺም ደብረ በዓት ልሞ አሏት። ትርጓሜውም የእናቴ ማረፊያ ቤት ማለት ነው። ከዚያም ሲሄድ ጠፍጣፋ ድንጋይ አገኘና ከዚያ ላይ ትንሽ ምንጣፍ አነጠፈለትና ተቀመጠ። ታምራቱን ያደርግ ዘንድ ዘንጉን ወይም በትሩን በድንጋዩ ላይም አቆመ። ከዚያም የተነሳ ደቀ መዛሙርቱ ማቲያስና እሱም ጋራ ያሉ ምንጣፉንና በትሩን በአነሱት ጊዜ ያቺ ድንጋይ ቁመቷም ጎኗም ልክ በዚያች ምንጣፍ አይነት ቅርጽ አወጣች ወይም ፎቶግራፍ ተነሳች። የቀድሞ መልኳ ነጭ ሲሆን አሁን ግን የማይፋቅ የማይላጥ ቀይ ቀለም እንደቀቡት ቀይ ሆኖ ተገኘ። በትሩን ወይም ዘንጉን ባስቀመጠበት ወይም ባቆመበት ላይ በጣም ጥልቀትና ያለው ንቃ በዚያም ተገኘ። ስለዚህ ለእግዚአብሔር አገልጋይ ስለ አባታችን አቡነ አረጋዊ ስለ ታላቅነቱና ስለ ክብሩ መታሰቢያ ሆኖ ትኖር ዘንድ እስከ ዛሬ ለምልክት በዚያ ትገኛለች። ከዚህም የደረሰ ሁሉ ይሳለማታል። የአባታችን የአቡነ አረጋዊ ጸሎት በረከቱ አማላጅነቱ ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በአንድነት ሆነን ቅዱስ የሆነውን ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ እስኪ አሁን አንዴ ከላይ ላይ ቁሙና ይህን ከምትሰሙ ሁላችሁም share አድርጉት። እጠብቃችሁ share አድርጉ፣ እየጠበቅኳችሁ ነው። Like ያላረጋችሁ like አድርጉ። አንድ ደቂቃ ልስጣችሁ። መልካም፣ ይህን ላደረጋችሁልን ለሁላችሁም በጣም ነው እጅግ አድርጌ የማመሰግነው። ከዚህ በመቀጠል ደግሞ የጻድቁ አባታችንን ገድል ይቀጥላል። ሁላችሁም ይህንን ፕሮግራም የምትከታተሉ share፣ like ማድረጋችሁን አትርሱ።
ባለው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይና ምድርን በውስጧ ያለውን ሁሉ በአንዲት ቃል የፈጠረ፣ በቃሉ ባህርን የሚያደርቃት የብስን ምድርን የሚያረጥባት፣ ከላይ ከኪሩቤል ላይ ተቀምጦ የባህርን ጥልቀት የሚያይ የሚመረምር፣ ሰማይን በውሃ ላይ የዘረጋ፣ አዳራሹን በውሃ የታታ፣ ሰረገላውን ደመና ያደረገ፣ በንፋስ ክንፍ የሚሄድ፣ ከመላእክት ሁሉ አእምሮ የተሰወረ፣ ባህሪው መርምሮ ለማወቅ የማይቻል፣ ለመለኮቱ ጥንት ወይም ቅድማይና የሌለበት፣ ታላላቅ ብርሃናትን የፈጠረ፣ ፀሐይን በቀን ከዋክብትን በጨረቃ ደግሞ በሌሊት ያሰለጠናቸው፣ በሰው ሶስት በመለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን የአቡነ አረጋዊ የገናንነቱን የትሩፋቱን ገድል በእግዚአብሔር ቸርነት እንጽፋለን፣ እናነባለን። የብፁዕ ቅዱስ አባታችን አቡነ አረጋዊ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከብዙ ጊዜ በኋላ ሰባተኛ መምህር በሚሆን በአባ ዮሐኒ ዘመን ቅዱስ ብፁዕ አባታችን አቡነ አረጋዊ እግሩን የቆመባትን መሬት ወይም አፈር እየወሰዱ የሚማጸኑባትን ለመነኮሳት የሚያቀብራቸው ቦታ ትሆን ዘንድ ከገዳሙ በስተውጭ ደቀ መዛሙርቶቹ ቤተ ክርስቲያን ሰሩ። ያችን ቦታ አባታችን በእሷ ላይ ብዙ ተአምራትን ያደረገባት፣ ድውይ የፈወሰባት፣ ቆፍሮ መሬቷን ተቀብቶ ማንኛውን በሽታ ከደዌ ያዳነባት ቦታ ነች። ከዚህ በኋላ ኢየሱስ ሞዓ የተባለ ውድ አባ ዮሐኒ መጥቶ አባቴ ሆይ የመላእክት አስኬማ አቀዳጀኝ አለው። በዚያን ጊዜ ልብስ ምንኩስናን አለበሰው። በዚያም ለመምህሩ እየታዘዘ ለብዙ ጊዜ ቆየ። ጽሕፈት መጽሐፍ ተማረ። ጸሎትና ዝምታን ወዳድ ሆነ። ማንም ሊደርስባት የማይችል በገደል መካከል ባለች ዋሻ ውስጥ በብሕትውና ተቀምጦ በዚያ ወንጌልን ጻፈ። ያም እስከ ዛሬ ድረስ አለ። ከዚያም ሐይቅ ወደምትባል ደሴት ተመልሶ ሄደ። በዚያ የብዙዎች መነኮሳት አባት ሆነ። ከጥቂት ጊዜ በኋላ የአባ ኢየሱስ ሞዓ ዘንድ ቆብ ወይም አስኬማ ተቀብሎ ወደ ኢየሩሳሌም ይሄድ ዘንድ ልብስ ሐራ ለብሶ ተክለ ሃይማኖት ወደ እሱ መጣ። ከዚያም አባ ዮሐኒ ካለበት ቅድስት ደብረ ዳሞ ድረስ አባ ዮሐኒንም በፍቅር ተቀብሎ ሳመው። ለምን እንደመጣም ጠየቀው። የመጣበትን ምክንያት ነገረው። እንዲህ ሲልም የመጣሁት የመላእክትን አስኬማ ወይም ቆብ ታቀናጀኝ ዘንድ ነው። የጌታችን መካነ መቃብር ከሚገኝበት ወደ ኢየሩሳሌም ለመሄድ እወዳለሁና አለው። አባ ዮሐኒም መሄድስ ትሄዳለህ፣ ምትሄድ ግን አይመስለኝም፣ በዚህ የብዙዎች አባት ትሆናለህ እንጂ አለው። ነገር ግን መልካም ነገርን ይገልጽልኝ ዘንድ ሁለታችንም ወደ እግዚአብሔር እናመልክት አለውና አስኬማውን ቆቡን አዘጋጅቶ ስርዓተ ጸሎቱን ፈጽሞ አመነኮሰው። እነሱም በጸሎት ተጸምደው ኖሮ። አባታችን አባ ተክለ ሃይማኖት ብዙ ድንቅ ድንቅ ስራን እየሰራ ከአባ ዮሐኒ ጋር ለ12 ዓመት ያህል ተቀመጠ። ከዚያን ልብስን ምንኩስናን ለብሶ ቆብን አጥልቆ ወደ አባ ኢየሱስ ሞዓ መልሶ ሄደ። ለጽድቅ ስራ በመትጋት ስርዓተ ምንኩስናን ሳይፈጽም ወይም ልብስ ምንኩስናን ሳይለብስና ቆብን ሳያደርግ ለብቸኝነት ለብሕትውናን አስቀድሞ ወጥቶ ነበርና ይህ አባ ኢየሱስ ሞዓና አባ ተክለ ሃይማኖት አዕቃቸው የሰፋ ዘርፉ የበዛ ሆነ። እንደ ባህር አሸዋ የብዙ ብርሃናቸው ለዓለም የሚያበራ ልጆችን በግብር መንፈስ ቅዱስ ወልደ ምዕራባዊ ደቡብን ሞሏት። አባ ኢየሱስ ሞዓም በአባቱ በአቡነ አረጋዊ ስርዓት ለብዙ ዘመን ከኖረ በኋላ በሱ ፈንታ መንጋውን ይጠብቅ ዘንድ ኢየሱስ የተባለውን አባት ተክቶ በግንቦት 9 ቀን አረፈ። የክብር አባታችን አቡነ አረጋዊ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያላሰት የእግዚአብሔር ታማኝ አገልጋይ የሚሆን እንደ ያዕቆብ አጹቅ የሰፋ ዘርፍ የበዛ በኢትዮጵያ ከምስራቅ እስከ ምዕራብ ዘርአ ሃይማኖት የዘራ የብዙ መንፈሳውያን ጎልማሶች አባት የሚሆን የእግዚአብሔር አብ ሰላሙ ያልተለየው ከዓመት እስከ ዓመት በየወሩ በዕለተ በዓሉ 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን አቡነ አረጋዊ ተአምራቱን የገድሉን መጽሐፍ ይህ ነው። የእግዚአብሔር ፍጹም ታማኝ አገልጋይ የሚሆን የአባታችን አቡነ አረጋዊ የትዕግስቱ የገድሉ ድካም ፍሬ የረድኤቱ ሀብት በረከት ጸሎቱ የወንድሞቹ ሮማውያን ቅዱሳን በረከት ክብረ በዓሉ ከከበሩ በዓል የተባበረ የገብረ ክርስቶስን በረከት አምላክን የወለደች የእመቤታችን የድንግል ማርያም በረከት የነቢያትና የሐዋርያት በረከት የጻድቃንና የሰማዕታት በረከት የደናግል የመነኮሳት በረከት ቅዱሳት መጽሐፍትን እያሳተመ በመላው ኢትዮጵያ ምእመናን ክርስቶስን አብያተ ክርስቲያናትን የሚያሰራጭ በተስፋ ገብረ ሥላሴ ለዘላለም አድሮ ይኑር አሜን። በሁላችን ላይ የአባታችን በረከት ይደርብን አሜን። ከሩቅና ከቅርብ ከመጡ ጋራ የበዓሉ መታሰቢያ ለማድረግና ገድሉንም ለመስማት ከዚህ የተሰበሰብነውን በእኛም ላይ ይደርብን እስከ ዘላለሙ አሜን። የዚህ ሮማዊ አባታችን መታሰቢያውን በዓል በሚከበርበት በተቀደሰች በዛሬይቱ ዕለት ገድሉን ለማንበብ ቃሉን ለመስማት በዚህ የተገኛችሁትን ሁላችሁም በዚች በምታስፈራን በምታስጨንቀዋ ዕለት አምላካችን ክርስቶስ እድል ፈንታችሁን ከተመረጡ ወዳጆቻችን ከቅዱሳን ጋር ያደርግልን አሜን። ጌታችን ኢየሱስ ክርስቶስ እኛን ለማዳን የመጣ ሕማማተ መስቀልን የታገሰ ስለ እኛ ሲል በስጋው የታመመ የሞት በክብር ደሙ ፈሳሽነት ነጻ ያወጣን ወይም የዋጀን ጸሎታችሁን፣ መስዋዕታችሁን፣ ንስሐችሁን፣ የቁርባናችሁን እጅ መንሻ ያቀረባችሁትን የዕጣናችሁን መዓዛ በቸርነቱ ይቀበላችሁ አሜን። ከጠላታችሁ ጋራ በምትታገሉበት ወቅት ረዳት ይሆናችሁ አሜን። ምልጃችሁን ይስማችሁ አሜን። የጠራ የበራ ስነ ምግባር ይስጣችሁ አሜን። የሕይወትን አክሊል ያቀናጃችሁ አሜን። ርስተ ኃጢአታችሁን ይጠብላችሁ፣ አሜን። ፍጹም ትዕግስትን ይስጣችሁ፣ አሜን። በሱ አምልኮት ያጽናችሁ፣ አሜን። በረከቱን ያድላችሁ፣ አሜን። የቸርነቱን መንፈስ በላያችሁ ይደር፣ አሜን። በወዳጅነት ወደ እሱ ያቅርባችሁ፣ አሜን። ሕመም ከጥፋት ከክፉ ሁሉ መከራ ሁሉ ይሰውራችሁ፣ አሜን። ከእናንተ መካከል በኃጢአት ምክንያት የጠፋ ቢኖር በንስሐ ይመልሰው። ለንግድ የወጡ ወንድማማቾች በሰላም ወደ እናንተ ተመልሰው ይምጡ፣ አሜን። በራሳችሁ ላይ ለመጣባችሁ የሐዘን ጊዜ እግዚአብሔር ከሐዘናችሁ የምትረጋጉበትን መረጋጋት ይስጣችሁ፣ አሜን። ይህ መጽሐፍ በ7383 ዓመተ ዓለም የእግዚአብሔር ልጅ ሰው በሆነ በ1887 ዓመት የኢትዮጵያ ንጉሥ ነገሥት አጼ ዮሐንስ ካረፈ በኋላ በሰባተኛው ዓመት በወንጌላዊ በሉቃስ ዘመን ወይም ዘመን ሉቃስም ተጻፈ። እናንተ ኦርቶዶክሳውያን የወንጌል ካህናት ወይ የብፁዕ አባታችን የአቡነ አረጋዊ የገድሉን መጽሐፍ የምታነቡ የምትሰሙ፣ የፍጥረት ሁሉ አምላክ የሚሆን የክርስቶስን የእግሮቹን የእጆቹን መቸንከር አክሊል ሶኩንም እያሰባችሁ ወደ እሱ ስትለምኑ በአበበው ሽቱ የጣፈጣችሁ፣ ከወይኑ ፍሬ በልታችሁ የጠገባችሁ፣ በመስቀሉ ወይም በወንጌሉ ቀንበር የተጠመዳችሁ፣ በበጎ ምስጢር ቃል የዋህነት ገንዘብ ያደረጋችሁ፣ በነቢዩ ዳዊት የእግዚአብሔር መስዋዕት በጽድቅ የተሰበረ መንፈስ ነው፣ ትሑትንና የተዋረደውን ልብ እግዚአብሔር አይንቀውም ተብሎ እንደተናገረ እንዲሁ እግዚአብሔር የልባችሁን የዋህነት አይናቅባችሁ፣ አያቃልባችሁ፣ አሜን። እናንተ የቅድስት ቤተ ክርስቲያን አጥሯን ቅጥሯን የተሰኛችሁ ምእመናን፣ የበረሃው ብርሃናዊ ኮከብ የተባለ የብፁዕ አባታችን የአቡነ አረጋዊ የመታሰቢያውን በዓል ለማዘጋጀት ለመስማት የመጣችሁ የምትተጉ ሁሉ ወደ ፈጣሪ እግዚአብሔር ስለ እኔ ጸልዩልኝ፣ ለምኑልኝ። ይቅርታው በቀኝ መቆምን ያድለን ዘንድ ለዘላለሙ አሜን።
ሰላም እንልሃለን። ለደብረ ዳሞ ደብረ ለምትመሰል ደብረ ሲና በውስጧ የዘነመባት የመላእክት አስኬማ መና አባታችን አረጋዊ ለኢትዮጵያ ብርሃኗ ነህና እኛን ልጆችን አድነን፣ ስለ እናትህ ብለ ስለ እድና በስጋም ደግሞ በነፍስም ዓለም እንዳያገኘን ሙስና እስከ ዘላለሙ ድረስ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን። የአምላክ በጎ ፍቃድ ይሁንልን፣ ይቅር ይበለን፣ ይዘከረን። እንዲህም ብለን ቅዱስ ልጁ እንዳስተማረን ቅዱስ የሆነውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታውንም ደግሜ ደጋግሜ እያልኩኝ ይህን ድምፅ ምስል የምትከታተለው ሁላችሁንም በትህትና የምጠይቃችሁ ነገር share እንድታረጉት፣ like እንድታረጉት በጻድቁ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁን አባታችን መልክአ አቡነ አረጋዊን በስላሴ ስም አነባለሁ። ሰላምና ፍቅርን የተመላህ የክብር መምህር አባታችን ጻድቁ አቡነ አረጋዊ ሆይ፣ የእስራኤላውያን እግር ከታሰረበት የባርነት ማሰሪያ ፈትቶ ከግብፅ የነጻነት መንገድ በመራው እግዚአብሔር ስም አምኜ የጽድቅህን ዜና እናገር ዘንድ በአንደበቴ አከናውን፣ ልቦናዬንም ከሀኬት አንቃው። ሰላም ለዝክረ ስምከ ለዘላለም የሚኖርና ዳግመኛም አስቀድሞ እንደተነገረ ለጸኑ ስምህ ሰላምታ የሚገባ ከቂም የራቀ ነቢይ ዳዊትን የመሰልክ ጻድቁ አቡነ አረጋዊ ሆይ ደግሞ ጠላት በላይ ደግሞ በድፍረት በተነሳ ጊዜ
የሳሚ መቅሰፍት ደግሞ በበቀል በላዩ ይውረድበት። ሰላም ለስዕርተ ርእስከ ከበደልና ከርኩሰት የተነሳ ንጹሐት ሆነው ሞገስን የተጎናጸፉ የራስህ ጸጉሮች ሰላምታ የሚገባ የአማላጅነት ክንድህ እንደ አንበሳ ኃይል የሆንክ ጻድቁ አባታችን አቡነ አረጋዊ ሆይ ጸብን የሚወድ ጠላት የራስ እንደ ዱር ደግሞ ሸምበቆ ይድቀቅ፣ አሜን። ሰላም ለርእስከ አምላክ ለባረከው ራስህና እንደ ብርሃን ፋና ደግሞ ለፈካና ደስ ለሚያሰኝ የፊት ወዝ ሰላምታ የሚገባ የማኑሄ ልጅ የማይስተካከል ናዝራዊ አባታችን አቡነ አረጋዊ ሆይ ሁል ጊዜ ከሚሰማ ግሩም ድምፅህ ነጎድጓድ ይልቅ ከአምላክ የተሰጠ የጽድቅህ ዜና ፈጽሞ የተመሰገነ ነው። ሰላም ለቀራንብቲከ ለቅንድቦችህና ከፀሐይና ከጨረቃ ይልቅ ለሚያበሩ ዓይኖችህ ምስጋና የሚገባቸው የቅድስት ሥላሴን ስም የምታመሰግን መልክህ ደግሞ ጻዲቁ አባታችን አቡነ አረጋዊ ሆይ በእግረ ጽድቅህ ደግሞ አንበሳና ከይሲን ረገጥ ዘንድ ያንተን ኃይል አገኝ ዘንድ ፍቀድልኝ። ሰላም ለአእዛኒከ ለከበሩ ጆሮችህና ጉንጮች ምስጋና እያቀረብኩ እልል እያልኩም ሰላምታ የሚገባ እክለ ምንዳቤህንም ደግሞ ከወዲሁ ደግሞ ቅዱስ ገብረ ክርስቶስ ጋር የተመገብክ ጻድቁ አባታችን አቡነ አረጋዊ ሆይ ወደ ደብረ ሐሲንና ደብረ ከርቤ አሳርገኝ፣ በታላቅ ማኅበር ማዕበል ከፍ ከፍም አድርገኝ። ሰላም ለአእናፊከ ዘወትር የማስተዋል መዓዛን ለሚያሸትቱ የምንታ ግብራት መተላለፊያዎች የከበሩ አፍንጫዎች ሰላምታ የሚገባ በማዕረግና በክብር ደግሞ የገነንክ ደግሞ ጻድቁና አባታችን አቡነ አረጋዊ ሆይ አውሬ ዲያብሎስ በመርዛማ ጥርሶቹ አቁስሎኛልና በአማላጅነትህ ከደዌ ፈውሰኝ አድነኝ። ሰላም ለከናፍሪከ እንደ አበባ የሚያስደስት ባለሟልነት ለተሞሉ ከንፈሮች ፈጽሞ ከንቱ ላልተናገረ አፍ ሰላምታ የሚገባ አራቱን ማዕዘናት ዓለም ደግሞ በአማላጅነት ኃጢአትን የምታሳምር ጻድቁ አባታችን አቡነ አረጋዊ ሆይ ቅን ልቦናን አድለኝ፣ የማይጎድል ሙሉ እውቀትንም ስጠኝ። ሰላም ለአስናኒከ እንደ ዕንቁና የልብ ጌጦች ደስ ለሚያሰኙ ጥርሶችህና ያነጋገሩ ጣዕም እጅግ ለከበረ አንደበት ሰላምታ ከክብር ፍቅር የተሞላ ጻድቁ አባታችን አቡነ አረጋዊ ሆይ ከጥላቻ የሚገኘው ትካዜ ብቻ ነውና ከጸብና ከክርክር በየዕለቱ አርቀኝ። ሰላም ለቃልከ ከእስትንፋስ ጋር ለተዋሄደ የከበረች ቃልህና ከወይንም ደግሞ ይልቅ የክርስቶስ ጣዕም ፍቅሩን ለቀመሱ ጉሮሮ ሰላምታ የሚገባ ትሩፍ ምግብ ነቢይ ሴሎ ዮሐንስ አረጋዊ ሆይ በሰማይ ያለ ያየኸውን ህቡዕ ደግሞ ሚስጥር የሚስጥራት እስከ ንገረኝ ግለጽልኝ። ሰላም ለክሳድከ የቅድስናን ሐብል ለአሰረ ክቡር አንገትህና ከከበደ ቀንበር ደግሞ ለአነጸ ትከሻ ሰላምታ የሚገባ በስተ ምስራቅ የተገኘ ፀሐይ ጻድቁን አባታችን አቡነ አረጋዊ ሆይ የፍቅርህን ጸዳል በልቤ ውስጥ ደግሞ አብራ፣ በሕሊናዬ ውስጥ ደግሞ ሰላምንና እርቅን ደግሞ አሳድርብኝ። ሰላም ለዘባንከ ከማሕያዊ መንፈስ ቅዱስ ንጹሕ ክብሩን ከተቀበልከ በኋላ የቅድስና ፍጹም ካባን ደግሞ ከተጎናጸፈ ክቡር ጀርባ ሰላምታ የሚገባ ተጋድሎ የበዛ ንጹሕ ጻድቁ አቡነ አረጋዊ ሆይ ይህንን ምስጋናዬን ተቀብለ ትካዜን ደግሞ የሚያስረሳ ደግሞ ሐዘንን የሚያርቅ ደስታን አድለኝ። ሰላም ለእንግድዓከ የከበረ ደረትህን በየጊዜው ላመሰግን በልቤ ሐሳብም ልክም ሰላምታን የማቀርብልህ እውነተኛ የእግዚአብሔር ነቢይ ጻድቁ ሄኖክ ጻድቁ አባታችን አቡነ አረጋዊ ሆይ በሕይወት ሰሌዳ ላይ ደግሞ ጻፍ፣ የጠላቶች መታሰቢያ ግን ከንቱ ይሁን ዘንድ አጥፋ። ሰላም ለአእዳዊከ በቀራንዮ እንደተተከለው ደግሞ የበረድ እድ መስቀል ለጸሎት ለተዘረጉ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ በልቤ ውስጥ ደግሞ ከንቱ ሐሳብ ይመላለሳልና በደልን በአበዛም ደግሞ ምግባሬን ሳትመረምር ወደ ቅንም ደግሞ መልካም ስር ደግሞ መልሰኝ። ሰላም ለመዛርዒከ ከአንበሳ ክንድ ይልቅ ደግሞ ለጸና መከንጃና ሞገስ ኃይሉ ንዑድ ክቡር ለሆነ ክንድህም ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ለእነሱ በሰማይ ተስፋ ሕይወት ስለተዘጋጀላቸው ሰማያዊ ክቡር ለተጠሩ ደግሞ ጻድቅና ጋራ ተድላ ደስታን ደግሞ ባለበት በዚያ መንግስተ ሰማያት እኖር ዘንድ አማልደኝ። ሰላም ለእመታቲከ የዕጣን መስዋዕትን ያሳርጉ ዘንድ የከበረ ጽንሃ ማዕጠንትን ከቅዱስ የመሃል እጅ ጋራ በአንድነት ለያዙ ስክረዝ ክንድ ሰላምታ የሚገባ የእግዚአብሔር ሕግ የምታስተምር ስዩመ ኃይል ጻድቁ አማላጃችን አቡነ አረጋዊ ሆይ አምሳያ የሌለው የጸጋን ሽልማት ሸልመኝ። በንጹሕ አማላጅነት ጠብቀ ልብስን እኔንና አጎናጽፈኝ። ሰላም ለአጽብኢከ ከአስሩ ጣቶችህ ጋር ለተዋሕዶ የከበሩ ጣቶችና በክርስቶስ ፍቅር ለተመላ ክቡር ከጎንህ ደግሞ ሰላምታ የሚገባ በየጊዜው የወንጌል ቃል የምታበራን የፀሐይ አባታችን አቡነ አረጋዊ ሆይ ደግሞ እንደ ቲቶ መምህር ቅዱስ ጳውሎስ የስምህ ሞገስ ክቡር ከጨረቃ ክብር ይልቅ ይልቃል። ሰላም ለከርስከ ስለ ጽድቅ ብለ ምንዳቤ ረሃብን ለተቀበልክበት ደግሞ ሆድህን ጥበብን የተሞላ ጽሩይ ወርቅ ልቦና ሰላምታ የሚገባ ጽፍህም እውነት መገኛ አብርሃም ጻድቁ አባታችን አቡነ አረጋዊ ሆይ ደግሞ ፈጣሪው የአገልጋይን ያዕቆብን ድውይህና እንደወደደለት ደግሞ በደል ደግሞ የሌለብኝ እኔ ወዳጅህን ደግሞ በአማላጅነት እርዳኝ። ሰላም ለኩላያቲከ ለከበሩ ኩላያትህን እንደ ቃል ኪዳኑ ታቦት በወርቅ ንጽሕና ለተለበጠው ደግሞ ውሳጣዊ ሕሊና ደግሞ ሰላምታ የሚገባ በአማላጅነት ምእመናን የምትጠብቅ ትጉ ጻድቁ አባታችን አቡነ አረጋዊ ሆይ ከክርስቲያን መንጋ አንዱ የሆኑ እኔ ደግሞ በምግባር ደግሞ ደክም ያለውና ከነጣቂ ተኩላ ዲያብሎስ አፍ አድነህ ደግሞ ጠብቀኝ። ሰላም ለአማቲከ ከፍቅረ ተጋድሎ ደግሞ ብዛት የተነሳ እጅግ ጽኑ ስቃይን ደግሞ ታግሶ ለቻለ ደግሞ አንጀትህና እንደ እንቁ ላጌጠ ንዋይ ውስጥ መዝገብ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ልቦናዬ ደግሞ አንተን በመውደድ ልክ እንደ አንደበቴ ለስምህ ምስጋና ይዘምር ዘንድ እነሆ ፍቅር በሕሊና የምድር አብቧልና። ሰላም ለህንብርትከ መልኩ እንደሚያምር ደግሞ የተጌጠ ራሶች ወርቅ ውስጥ ረቂቅ ለሆነ ክቡር ህንብርት ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ እንደ ሁለት ነቢያት መልኩ ከክፉ የሞትን ዓይን ደግሞ ተሰውረሃልና የኬልቄዮ ልጅ የነቢይ ኤርሚያስ ወዳጅ የተመረጥክ ነህና። ንጹሕ ሰላም ለሐቄከ ንጹሕ መላእክት ደግሞ ስለ መታጠቂያ ፈንታም የትዕግስት ማሰሪያ ደግሞ ትጥቅ ደግሞ ለሆኑት አካል ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ቅድስት ቤተ ክርስቲያን አቤቱ ስለ አማላጅነት በጽዮን መንግሥተ ሰማያት ክብር ይገባሃል። ከአንደበቱም ጸሎት ለአንተ ያቀርብልሃል። ሰላም ለአቆያጺከ የቤቱ ሕግ መገለጫዎች ለሆኑ ጭኖችህና ዳግመኛም እነሱን ለመሰሉ ጉልበቶች ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ያለና የነበረ የፍጥረት ገዥ ክርስቶስ ለአዲስ ወንጌል ሐዋርያት የሾመ ሁሉን ከአስተማረ ቅዱስ ጳውሎስ ጋር አንድ የሆንክ ጴጥሮስ አንተ ነህና። ሰላም ለአእጋሪከ በሕግና ስርዓት ስፍራ ከተረከዞችህ ጋር ለጸኑ ደግሞ ክቡራን እግሮች ሰላምታ የሚገባ የታላላቅ ቅዱሳን አለቃ ቅዱስ አባታችን አቡነ አረጋዊ ሆይ በላይም ደግሞ ካለ ማስተዋል ደግሞ የተነሳ አህያው ደግሞ እንደገሰጸው ደግሞ ክፉንና ተንኮል ደግሞ የተመለሱ ጠላቶችን ሁሉ አንተ ገስጽልኝ። ሰላም ለመከየድከ በፍቅር ቀንበር ደግሞ ፈጽመው የያዙ ይንጥ ዲያብሎስ ራስ ራሱን ደግሞ ይቀጠቅጡ ዘንድ ስልጣን የሰጠው እግዚአብሔር መንፈስ ቅዱስ ላጸናው የእግር መረገጫ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ የልጅ ጻድቁ አቡነ ተክለ ሃይማኖት አይላፍ ልጆች ደግሞ የእያንዳንዱ አንዳቸው ንዑድ ክቡር እያሉ ያመሰግነዋል። ሰላም ለአጽባ እግርከ የኃጢአት መከራ ጎዳና መሰናክል ደግሞ ፈጽሞ ካላሰናከላቸው ፍጥረቶች ጋር ደግሞ ለተዋሕዶ የእግርህ ደግሞ ጣቶች ሰላምታ የሚገባ ለቅድስት ቤተ ክርስቲያን ርዕሰ ማኅበር ክቡር የሆንክ ቅዱስ አባታችን አቡነ አረጋዊ ሆይ ሲሰራ ደግሞ ጠላቶችን አስደንግጣቸው። ሰላም ለአካለ ቆምከ ሁለንተናው ደግሞ የተወደደ አካለ ቆምህና ደግሞ በአበባ ደግሞ ቅድስት ተሸልሞ ደግሞ ለአጌጠ መልክ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ ቀድሞ እርያዎችን ደግሞ እንደሰጠሙ የምድረ በዳ ደግሞ አራዊትን የመሰሉ ጠላቶችን ከተወጋጅ ደግሞ የጠፋ ባህር ውስጥ ደግሞ አስጥማቸው። ሰላም ለታብኦትከ ሀበ ኢያአምር መኑ በእግዚአብሔር አምላክ ፍጹም ጥበብ ማንም ወደማያውቀው ሰማያዊ ስፍራ ለተከናወነ መሰውረህ ደግሞ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ፣ በታላቅ ጉባኤ የአማላጅነትህን ገናናነት እመሰክርልሃለሁና በየዘመኑ እኔን ደግሞ መጎብኘትህን ደግሞ ችላ አትበል። ከመልክዕ ሞት አይሆንም፣ በምልጃህ ደግሞ ሰውረኝ። ናሆ አቀረብኩ አማሃ መሐሌት ንሰቲተ የሰውነቴን ሐዘን ፈጽመ የምትረዳ ጻድቁ አባታችን አቡነ አረጋዊ ሆይ፣ ለክብር የመልክህ ደግሞ ገናንነት ምስጋና እየሰጠው እነሆ ይህንን ደግሞ ትንሽ የእጄ ደግሞ መንሻ አቀረብኩልህ። ነገር ግን የተመኘሁትን ዋጋ ላታጠፋብኝ በዓለም ተድላ የሚገኝ ፍጹም ደስታን አድለኝ ለዘላለሙ አሜን። የጻድቁ አባታችን ቅዱስ አቡነ አረጋዊ አምላክ ወይ ደግሞ ከመከራ ስጋ ከመከራ ነፍስ ሁላችንም ይጠብቀን፣ አሜን። ሁላችንንም የጻድቁ በረከት ይደርብን። ሀገራችንንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለሞቱት ነፍሳት አጸደ ገነት ያኑርልን። ለቤተሰቦቻቸው መጽናናትን እግዚአብሔር ይላክልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች በሙሉ እባካችሁን በጻድቁ አባታችን በአቡነ አረጋዊ ስም ይህንን ቪዲዮ share፣ like ማድረጋችሁን አትርሱ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ታኅሳስ 14 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 14 በዚህ ቀን ከፍ ከፍ ካለች ከምኑፍ ከተማ ቅዱስ ስምዖን በሰማዕትነት አረፈ። እርሱም በእስላሞች ዘመን ከመሳፍንቶቻቸው ከአንዱ ጋር ተከራከረና ቅዱስ ስምዖን ረትቶ አሳፈረው። ያም እስላም ወደ መሳፍንቱ አለቃ ሂዶ ይህ ስምዖን የእስላሞችን ሃይማኖት ያቃልላል ብሎ ወነጀለው። በዚህም ይዘው በጽኑ ስቃይን ማሰቃዩት። ከዚህ በኋላ ራሱን በሰይፍ ቆረጡት። የሰማዕትነትን አክሊልም በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ቅዱሳን አባ ብሁርና አረጋዊ ሚናስ በሰማዕትነት አረፉ። በረከታቸውም ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር አሜን። በዚህ ቀን የቅዱሳንም መርምህናምና እህቱ ሳራ 40 አገልጋዮቿም በሰማዕትነት አረፉ። የዚህ ቅዱስ አባት የአቶር ንጉሥ የቀረጹት ስማቸው ቤል አጵሎን የሚባሉ ጣዖታትን የሚያመልክ ነው። እናቱ ግን ክርስቲያን ናት። ይህም ቅዱስ መርምህናም ወደ ዱር ሄዶ አራዊትን ያደን ዘንድ እንዲፈቅድለት አባቱን ለመነው። በፈቀደለትም ጊዜ ወደ እናቱ ሄዶ አራዊትን ለማደን ወደ በረሃ እሄዳለሁ አላት። እናቱም የሰማይና የምድር አምላክ እግዚአብሔር በላይ በረከትን ያሳድራለችው። ከዚህም በኋላ 40 ፈረሰኞችን አገልጋዮችን ጋራም ወጥቶ ሄደ። መቅሉብ ወደሚባል ተራራን ደርሶ በዚያም ደግሞ አደረ። በሌሊትም የእግዚአብሔር መልአክ ጠራው፣ እንዲህም አለው፦ መርምህናም ሆይ ተነስተህ ወደዚህ ተራራ ላይ ውጣ። ስሙ ማቴዎስ የሚባል ቅዱስ ሰው ታገኛለህ። እርሱም የሕይወትን ነገር ይነግርሃል። ሲነጋም ወደ ተራራው ውጣ። እንደ በግ ጠጉር ለብሶ አባ ማቴዎስን አገኘው። መርምህናም ባየው ጊዜ ፈራ። ቅዱስ አባ ማቴዎስም ልጄ ሆይ ወደ እኔ ቅረብ፣ እኔ የእግዚአብሔር ፍጥረቱ የሆንኩ እንዳንተ ሰው ነኝ አለው። መርምህናም ከአባቴ
አማልክቶች በቀር አምላክ አለን አለው። አባ ማቴዎስም የክርስትና ሃይማኖትን ከአባቱና ከመንፈስ ቅዱስ ጋር የክርስትናን ሕልውና በተለየ አካሉ ሰው መሆኑን መከራ ተቀብሎ መሞቱን መነሳቱን ወደ ሰማይ ማረጉን የፍርድ ቀንም እንዳለ ጻድቃንም በጎ ዋጋ ለኃጢአተኞችም ቅጣት እንዳላቸው አስተማረው። መርምህናም ከራሷ እስከ እግሯም ደግሞ ለምጽ የያዛት እህት አለችኝ። የአምላክህን ስም ጠርተ በጸሎትህ ብታድናት እኔ አምንበታለሁ አለው። አባ ማቴዎስም እኔ አድናታለሁና በአንድነት እንውረድ አለው። ከተራራውም በወረዱ ጊዜ አባ ማቴዎስን በመንገድ ትቶ ቅዱስ መርምህናም ወደ እናቱ ሄዶ ሁሉን ነገራት። እህቱንም በስውር ወደ አባ ማቴዎስ ወሰዳት። አባ ማቴዎስም ወደ እግዚአብሔር ጸለይና ምድሪቱንም አመሳቀሎ መታት። በዚያን ጊዜ ውሃ መንጭቶ እንደ ባሕር ሆነ። ወደ ባሕሩም አውርዶ እጁን በራሳቸው ላይ አድርጎ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። አሽከሮቹንም 40 ሰዎቹንም ስጋውና ደሙንም አቀበላቸው። ወዲያውኑ ስራ ከለምጽዋ ደግሞ ነጻች። ከዚህ በኋላ አባ ማቴዎስ ስለ ከበረ ስሙ በላያቸው የሚመጣውን መከራ በመቀበሉ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ በማመን እንዲጸኑ መከራቸው። ከዚህም በኋላ በላያቸው ጸለየና በፍቅር አንድነት አሰናበታቸው። ቅዱስ መርምህናም በመጣ ጊዜ ወደ እናቱ ቤት ገባ። ወደ አባቱም ወደ ወንዱ ወዶ ወደ አማልክቶቹ አልሄደም። አባቱም ሰምቶ ተቆጣ። ወደ አማልክቶቹ ቤትም እንዲጠሩ ታዘዘ። ቅዱስ መርምህናም ግን ከእህቱና ከሰራዊቱ ጋር ስሟ ሳር ወደምትባል ተራራ ሄዶ ከላይ ወጥቶ በዚያ ተቀመጠ። አባቱም በሰማ ጊዜ ከልብስ መንግስትና ከዘውዱ ጋር መኳንንትን የመንግስቴንም ስልጣን ተረከበ ብሎሃል እንዲሉ ተላካቸው። እርሱ ግን በቁጣም ተመለከታቸውና እኔ ክብር ይግባውና የጌታዬ ኢየሱስ ክርስቶስ ፈጽሞ የማይጠፋ መንግስት እሻለሁ አላቸው። የአቶር ንጉሥ አባቱን በዚያን ጊዜ ተቆጣ። ልቡ ፈርቶ ይመለስ ዘንድ አገልጋዮቹን በፊቱ እንዲገድሏቸው፣ ካልተመለሰ ግን እርሱንም እህቱንም እንዲገድሉ አዘዘ። ቅዱስ መርምህናም ሰምቶ የተመኘውን ደግሞ ይሰጠው ዘንድ ወደ እግዚአብሔር ጸለየ። ጸሎቱን በሰማ ጊዜ ልብ የወደደውን ሰጠው የሚል ቃልን ከሰማይ ወጣ። ከዚህም በኋላ የቅዱሳኑን ራሳቸውን በሰይፍ ቆረጡና ከጉድጓድ ውስጥ ጣሏቸው። ስጋቸውንም ያቃጥሉ ዘንድ ብዙ እንጨቶችን ሰበሰቡ፣ ግን አላገኟቸውም፣ እግዚአብሔር ሰውሯቸዋልና። ወዲያውኑ ንጹስታ ሆነ፣ ፀሐይም ጨለመ። ወታደሮቹም ፈርተው ሸሹ። ሰይጣንም በአቶሩ ንጉሥ በሰናክሬም ላይ አድሮ አሳበደው። የእርያም ጮሆ እንደ እርያም ጮህ የቅዱስ መርምህናም እናት አይታ ወደ አባ ማቴዎስ ልካ አስመጣችውና የንጉሥ ነገር ነገረችው። እርሱም በዘይት ላይ ጸልዮ ቀባው። ሰይጣንም በእርያ አምሳል ከእርሱ ወጣ። በዚያን ጊዜ ንጉሥ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ። ከቤተሰቦችና በሚገዛው አገር ሁሉ ሰዎች ጋር ሁሉ ተቀመጠ። ከዚህ በኋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን እንዲሰሩ ገንዘቡንም ለድሆችና ለችግረኞች እንዲበትኑ አዘዘ። ሁሉንም እንዳዘዘ አደረገ። የቅዱስ መርምህናም እናት ከከበሩ ድንጋዮች 40 ሳጥኖችን አሰራች። የልጇም ጭፍራ የነበሩ የእነዚያን 40 ሰማዕታት አጥንቶቻቸውን አሰብስባ በእያንዳንዱም ሳጥን ጨመረቻቸው። ለልጆቿ ብርሌ ከሚመስል ዕንቁ ሁለት ሳጥን አሰርታ በውስጡም አድርጋ ሰራ አሰራችን። ቤተ ክርስቲያን ውስጥ ደግሞ አኖረቻቸው። ከስጋቸውም ታላላቅ የሆኑ ቁጥር የሌላቸው ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ዳግመኛ ከቅዱስ መርምህናም አባት ከአቶር ንጉሥ ከሰናክሬም ሰራዊት የ17,000 ሰማዕታት መታሰቢያቸው ሆነ። ይህም እንዲህ ነው። የአቶር ንጉሥ ሰናክሬም ከሞተ በኋላ መንግስቱን መጠበቅና ማዘዝ የማይችል ታናሽ ብላቴና ልጁ በእርሱ ፈንታ ነገሰ። ግን እናቱ ስለ እርሱ ሾመችና ታዛቸዋለች። እነርሱም ደግሞ ይታዘዙላት ነበረ። ከለዳውያን ንጉሥም ይህን በሰማ ጊዜ የአቶርን መንግስት ለመውሰድ ስለዚህም ሰራዊትን ተሰብስቦ ለመዋጋት መጣ። የሰናክሬም አሽከሮችና መቃብሩን ጠባቂዎቹ የሆኑ የቅዱሳን መርምህናም አሽከሮችም ሊከላከሉ ወጡ። የከላዳውያን ንጉሥም አሸንፎ ከተማይቱን ከፍቶ ገባ። ብላቴናውንም ንጉሥ ይዞ ከእናቱ ጋር ገደለው። ከዚህም በኋላ የአቶር አገር ሰዎችን ተገዙለት፣ በላያቸውም ነግሶ መንግስትን ያዘ። ከጥቂት ቀኖች በኋላ የአቶርን አገር ሰዎችን ሰብስቦ ስለ ሃይማኖት ጠየቃቸው። እነርሱም ክርስቲያን ነን አሉት። እርሱም ለጣዖት እንዲሰግዱ አዘዛቸው። ከእርሱም ውስጥ ሃይማኖታቸው ለውጠው ለጣዖት የሰገዱ አሉ። የቅዱስ መርምህናም የአባቱ አገልጋዮቹ መጥተው እንዲህ አሉት፣ እኛ የክርስቲያን አገልጋዮች የሆኑ በግልጥ ክርስቲያኖች ነን።
ጌታችን ያስተማረን ሃይማኖታችን አንክድም፣ በእኛ ላይ የፈለከውንም አድርግ አሉት። በዚያን ጊዜ ተቆጣ፣ ይገድሏቸውም ዘንድ አዘዘ። ቁጥራቸውም 170,000 የሆነ እርሱም ደግሞ የቅዱስ መርምራን ማህበር ተብሎ ደግሞ ተጠሩ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ቅዱስ አባት የእስክንድርያው ሊቀ ጳጳስ አባ ገብረ ክርስቶስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 66ኛ ነው። በዚህም አባት ዘመን ብዙዎቹ አስደናቂዎች ታምራት ተደረጉ። እነሆ እንደ ዱልስ በሚባል አገር በእመቤታችን በቅድስት ድንግል ማርያም ስም የተሰራች አንዲት ቤተ ክርስቲያን እንዳለች፣ በደጃፏ የደረቀች የወይራ እንጨት እንዳለች፣ በእመቤታችን በበዓሏም ቀን ደግሞ እንደምትለመልም እንደምታበብና ብዙ እንደምታፈራ፣ በዓሉም ከተፈጸመ በኋላ ተመልሳ እንደምትደርቅና እንደ ቀድሞዋም ደግሞ እንደምትሆን ሰማ። ስለዚህም ይህን ተአምር ይገልጽለት ዘንድ ወደ እግዚአብሔር ለመነ። በዚያችን በእመቤታችን በዓል ዕለት ከእግዚአብሔር የታዘዘ መልአክ ነጥቆ ወደዚያች ቤተ ክርስቲያን አደረሰው። ያችንም እንጨት ደረቅ ሆና አያት። ያን ጊዜም ለመለመች፣ አበበችና ብዙ ፍሬዎችን አፈራች። ከበዓሉም ፍጹሜ በኋላ ወደ ደረቅነቷም ደግሞ ተመለሰች። ይህንን ለሕዝቡ ደግሞ ቢነግራቸው እርሱም ደግሞ ተጠራጠሩ። ከጥቂት ቀኖች በኋላ በዚያም ደግሞ አንዱ ልብስ ደግሞ በምትባል አገር ስሙ ዮሐንስ የሚባል ደግሞ መኮንን መጣ። ሊቀ ጳጳሳቱ አባ ገብረ ክርስቶስ በካህናቱ በሕዝቡ ሁሉ ፊት ደግሞ እንዲህ ብለው ደግሞ ጠየቁት። እንዱልስ በሚባል አገር በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ደጃፍ የደረቀች የዘይት እንጨት እንዳለች በእመቤታችን የበዓል ቀን እንደምትለመልም እንደምታፈራ የሰማነው እውነት ነው አሉት። ያም መኮንን እንዲህ ብሎ መለሰላቸው፣ አባቴ ሆይ እውነት ነው። እኔ በዚያም ነበርኩኝ። በእመቤታችን በቅድስት ድንግል ማርያም በዓል ቀን በፊት ደረቅ እንደሆነች አየኋት። በእመቤታችን በዓል ቀን ፀሐይ በወጣ ጊዜ ያቺ እንጨት ለመለመች፣ አበባ መጠን የሌለው ብዙ ፍሬንም አፈራች። ሕዝቡም ሁሉ በግልጽ ያዩዋታል። የበዓሉንም አከባበር ስራ ከፈጸሙ በኋላ የቤተ ክርስቲያን ሹም ይወጣ። ካህናቱም ሁሉ ወጥተው እነዚያን ፍሬዎችን ሰብስበው ለቤተ ክርስቲያን መብራትና ለምግባቸውም እስከ ዓመት ድረስ የሚበቃቸውን ያዘጋጃሉ። ሕዝቡም ለበረከት እያሉ በጥቂቱ ይወስዳሉ። ከዚህ በኋላ ትደርቃለች። ሕዝቡም ሰምተው እጅግ አደነቁ፣ እግዚአብሔርን አመሰገኑ። እመቤታችን ቅድስት ድንግል ማርያምን አመሰገኗት። በዚህም አባት ዘመን ስሙ ቆሪል በሚባል አንድ ሰው ወደ ኢትዮጵያ አገር ሄዶ በሐሰት ራሱን ጳጳስ አደረገ። ለግብፅ ንጉሥም ብዙ ገንዘብ ላከለትና እንዲህም አለው፣ ባለሁበት በኢትዮጵያ ሀገር የጵጵስና ሹመት እንዲሾሙኝና የሹመት ደብዳቤ እንዲልኩልኝ ሊቀ ጳጳስ አባ ገብረ ክርስቶስን አዘዘው። እኔም እጅ መንሻና በየዓመቱ ብዙ ወርቅን እልክልሃለሁ አለው። ንጉሡም ሊቀ ጳጳሳቱን ጠርቶ እንዲህ አለው፣ ቆሪልን ባለበት በኢትዮጵያ ሀገር ጵጵስና ሾመውና የሹመቱን ደብዳቤ ላክለት። ሊቀ ጳጳሳቱን ወደዚህ ሰውዬ ሳይቀርብ ይህን ሲሆን ይግባውም ብሎም ደግሞ ለንጉሥ መለሰለት። ንጉሡም እኔ እንዳዘዝኩ አድርጋለሁ፣ እነርሱም በፍቃድ ይሁን ብሎም ወጣ። እጅግም እያዘነ ተመለሰ። ኤጲስቆጶሳቱን ሁሉንም ሰበሰባቸውና ንጉሡ ያዘዘው ነገራቸው። እነርሱም ሊሰሙ እጅግ አዘኑ። ከሐሰተኛውም ከቆሪል ተንኮሌ ያድናቸው ዘንድ በአንድነት ወደ እግዚአብሔር በመጸለይ ማለዱ። በዚያ ወራት ሐሰተኛ ቆሪልም ተነሳ፣ ወደ ወርቅንም ይዞ ከኢትዮጵያ ሀገር ሸሽቶ ወደ ዳህላክ ደረሰ። የዳህላክም ንጉሥ ይዞ ከኢትዮጵያ ሀገር የሰረቀውን ገንዘብ ሁሉ ወረሰው። እርሱንም አስሮ ወደ ግብፅ ንጉሥም አስተላለፈው። እርሱም የግብፅን ንጉሥ 6 ወር አስሮ በዚያም በኋላ ደግሞ ራሱን በሰይፍ አስቆረጠው። በክፉ አሟሟት ሞተ። የሊቀ ጳጳሳት አባ ገብረ ክርስቶስ ጸሎት እግዚአብሔርን ተቀብሏልና። ይህ አባት በወንጌላዊ ማርቆስ ወንበር 30 ዓመት ኖረ። ክብር ይግባውና ጌታችንም አገልግሎ በሰላምም አረፈ። የእግዚአብሔር በረከት በእኔ በእናንተ በሁላችን ላይ ይደር። በዚህ ቀን ደግሞ የሀገር አስና ኤጲስቆጶስ አባ አሞኒዮስ በምስክርነት አረፈ። አርያኖስም ወደ እስና ከተማ በደረሰ ጊዜ ብዙ ሰዎችን ከአባ አሞኒዮስ ዘንድ ሰበስበው የሃይማኖትን ትምህርት ሲማሩ አገኛቸውና ሁሉንም ይዞ ገደላቸው። አባ አሞኒዮስን ግን አስሮ ወሰደው። ለጣዖትም እንዲሰግድ ብዙ አግባብም አባ አሞኒዮስንም ለፈጣሪህ እግዚአብሔር ትሰግድ ዘንድ እርሱንም ደግሞ ብቻውን ታመልክ ዘንድ ተጽፏልና ከንቱ የሆነ የእንቆቅልሽ ጨዋታዎችን ደግሞ ብላሽ የሆነ ነገራችሁን ደግሞ በመስማት ደግሞ አልወደደም። የረከሱ አማልክቶችህንም ደግሞ ማየት አልሻም።
ፈራሽ በሆነ የጣዖት ቤታቸውን መመላለሻ የከረፋ ደግሞ የሸተተ ማዕጠንታቸውን ደግሞ መሰዊያቸውን ደግሞ አልይዝም አለ። መኮንኑም አርያኖስም የዚህ አባት ልብ ፈጽሞ እንደማይበገር በአየ ጊዜ በሕይወት ሳለ በእሳት እንዲያቃጥሉ ታዘዘ። አባ አሞኒዮስም እስከሚጸልይ ጥቂት ይጠብቁት ዘንድ ወታደሮችን ለመናቸውና እጁን እግሮቹን እንደታሰሩ ቆሞ የወንጌልን ጸሎት ጸለየና ሀገሩን ሕዝቡን በክርስቲያን የሚታመኑ ሁሉ ባረከ። ዳግመኛም ስለ መኮንን አርያኖስም ጸለየ። በሰማዕትነት እንደሚሞት ስለ እርሱ ደግሞ ትንቢት ተናገረ። ደግሞም ነፍሱን አሰናበተ። ጸሎቱንም ሲፈጽም ወደ እሳት ወረወሩትና ያማረ ተጋድሎን ፈጸመ። ከዚህም በኋላ እሳቱ በጠፋ ጊዜ ከእሳቱ ቃጠሎ የነካው ሳይኖር ንጹሕ ሆኖ ስጋውን ደግሞ አገኙት። በአማሩ ልብሶችን ደግሞ ገንዘው በእንጽና ከተማ ደግሞ በስተ ምዕራብ ንጉሥ በጥሊሞስ ደግሞ ልጅ ንግስት ደግሞ አክላ ወባጥራ ደግሞ በአሰራቸው ግንብ ውስጥ ደግሞ ቀበሩት። ከስጋውም ደግሞ ታላላቅ አስደናቂዎችን ታምራትን ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ደግሞ ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የወሲም ኤጲስቆጶስ አባ ያዕቆብ ስለ እርሷ እንደተነገረ የሮም ንጉሥ ልጅ ስሟ ንሳሂት የተባለች ደግሞ አረፈች። እንዲህም አለ። በአንዲት ዕለት አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ እያለሁ የገዳሙን ደጅ ሰው ሲያንኳኳ ሰማሁ። ተነስቼም ወደ በሩ ሄድኩ። ያረጀ አጽፍ ደግሞ የለበሰ ፊቱንም የተሸፋፈነ ሰው አየሁ። ከወዴት መጣ? ወዴትስ ትሄዳለህ? አልኩት። ከአባ መቃርስ ገዳም መጣሁ። በዚች ሌሊት ከዚህ ገዳም ደግሞ አደር ቁርባንን ለመቀበል እሻለሁ አለኝ። ያን ጊዜ ቀዳሚት ሰንበት ነበረች። እኔም ፊትህን ካላሳየኝ አልከፍትልህም አልሁት። እርሱም ፊቴን ማየት አትሻ፣ ፊቴ በኃጢአት የጨለመ ነውና ፊቴንም የሚያይ የከፋች ስራዬ ትታየዋለች አለኝ። በከለከልኩትም ጊዜ ወደ ዱር ሊመለስ ወደደ። እኔም ተርቦ ወይም ተጠምቶ እንደሆነ ብዬ በልቤ አሰብኩ። ስለዚህም ከፈትኩለትና ወደ ማደሪያ አስገባሁት። መብልንም መጠጥንም። እርሱም በነጋም ጊዜም ቁርባንን በኋላ በቀር እኔ አልበላም በማለት እምቢ አለኝ። ከዚህም በኋላ ወደ ቤተ ክርስቲያን ገባና በጨለማ ቦታ ቆመ። ከዚያም ያሉ መነኮሳት እስከ አደነቁ ድረስ የዳዊትን መዝሙር ሲያነብ ድምፁንም እንደ መላእክት ድምፅ ሆኖ ሰማሁት። በነጋም ጊዜ ደግሞ እግሮቹ ላይ ተቀመጠ። ምንም ምንም ማንበብ አልሻም። እኛ ግን ይጸልይልን ዘንድ ልንለምነው ቀረብን። እርሱም አባቶቼ ሆይ በበደሌ ብዛት ፊቴን ያጨለምኩ ስለሆንኩ ስለ እናንተ እንዴት እጸልያለሁ? አለ። ቁርባንን በምናሳረግ ጊዜ በእግሩ ቆሞ የጳውሎስን መልእክት፣ የሐዋርያትን መልእክትና የሐዋርያትን ሥራ ማንበብ ጀመረ። በአራተኛውም ጊዜ በመሠዊያው ፊት ቆሞ የዮሐንስን ወንጌል ማንበብ ጀመረ። በፊቱም ላይ የተከናነበውን ልብስ አስወገደ። በፊቱም ብርሃን ገናናነት የተነሳ ሊያዩት ያልተቻለውም እኛ ቁርባንን ከተቀበለን በኋላ ቆረበ። ነገስታት ልጆች ወገን እንደሆነ ተጠራጠርን። መብልንም አቀረብንለትና ያን ጊዜም ደግሞ ከእኛ አልተቀበለም። ነገር ግን ሰይጣን በእነርሱ የሚያስትባቸው ሴቶችን ከማየት እንርቅ ዘንድ መከረን። ሮማዊ የሆነ አንድ ደግ ጻድቅ አረጋዊ መነኩሴ ነበረ። እርሱም አባቴ ያዕቆብ ሆይ ይህቺ ከነገስታት ልጆች ውስጥ የሆነች ሴት ናት። ስለዚህም እንዳታውቅ ፊቷን ከሰው ትሰውራለች አለኝ። ከዚህ በኋላ ስራዋን ከእኔ ሳትሰውር እንድትነግረ በክርስቶስ ስም አማላት። ወደ እርሷም ሄድሁ፣ ግን አላገኘኋትም። ከ5 ወር በኋላ ከንጉሥ አባቷ ዘንድ የተላኩ ብዙ ሰዎች እርሷን የፈለጉ መጡ። እነርሱም ቤተሰቦቿን ከተኙ በኋላ በሌሊት እንደወጣች እነርሱም እርሷን ሲፈልጉ 12 ዓመት እንደሆናቸው ስራዋንም ነገሩት። ከዚህ በኋላ መጻተኞች ሰዎች በዚህች ቀን እንዳረፈች ነገሩን። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን። በረከቷ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት መድኃኒታችን በዓለም ውስጥ ብርሃንን ገለጠ። እርሱም የታሰሩትን ይፈታ ዘንድ በበደል ምክንያትም የመጣውን ጨለማ ያርቅ ዘንድ ወደ ዓለም የመጣ ብርሃንን እንደመሆኑ ለእርሱ ክብር ምስጋና ይሁን ለዘላለሙ አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን።
ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ሁነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም በዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህንን ድምፅ የምትሰሙ ሁላችሁም share፣ like ማድረጋችሁ እንዳትረሱ። የቅዱሳኑ በረከት በሁላችን ላይ ይደር።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።